በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለሁ አልሐምዱሊላህ። ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ፣ እያላችሁበት አላህ ይጠብቃችሁ እያልኩኝ ዛሬ በሌላ ቪዲዮ መጥቻለሁ ማለት ነው። ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። Like subscribe እያደረጋችሁ ለምታበረታቱኝ ደግሞ ከልብ ከልብ አመሰግናለሁ። የማዳምዬ ቅመሞች ንግስቶችዬ ማለት ነው። እንግዲህ ዛሬ ያበደ ያበደ ለየት ፍልቅልቅ የሚያረግ ሩታዬን ማለት ነው። ሩታዬ እኮ የምር ሀቂቀትን ማለት ነው ደስተኛ ትሆን ነው የሚያምርባት እንጂ ትታለቅስ አንገቷን ትደፋ አያምርባትም ማለት ነው። ቤት ፈገግታ ማለት እንደዚህ ነው። ፈገግታ ማለት በቃ በደስታ ፍልጥ ልትል ነው ማለት ነው። በቃ መሬቱን ፍልጥ አድርገው ብገባ ደስ ይላታል ማለት ነው በደስታ። እንግዲህ የሰው ልጅ ሁሉም ነገር ታለ ሁሉም ነገር ያልፋል ማለት ነው። የማያልፍ ነገር የለም። ዋናው ለሰው ልጅ ትዕግስት ነው ማለት ነው። ትዕግስት ታለ ሁሉም ነገር ያልፋል። ሁሉም ነገር የማያልፍና የማያልፍና የማያልፍ የማይነጋ ሌሊት የለም ይባላል። እውነት ነው ማለት ነው። ለሰው ልጅ ነገር ዋናው ትዕግስት ያስፈልገናል። ትዕግስት ታለን፣ ሰብር ታለን ሁሉም ነገር አላፊ ነው ማለት ነው። ለሰው ልጅ ደግሞ ይቺ ዓለም ተገለባባጭ ናት። ዛሬ ትከፊያለሽ፣ ነገ ታጫለሽ። ዛሬ ታገኛለሽ፣ ነገ ታጫለሽ። ዛሬ ትከፊያለሽ፣ ነገ ደስተኛ ትሆኛለሽ ማለት ነው። ሁልጊዜ ደስተኛ አለ ማለት አይደለም። ሁሉም ሁልጊዜ አንገታችንን እንደደፋ እንቀራለን ማለት አይደለም። ህይወት ተገለባባጭ ናት ማለት ነው። ዛሬ እንከፋለን፣ ነገ እንደስታለን ማለት ነው። ደስታውንም ደጉንም ግዴታ መቀበል ደግሞ የኛ ግዴታችን ነው ማለት ነው። ደስተኛ ሆነን ሁሉ እንደምንቀበል ሁሉ የሚመጣብን ነገሮች ደግሞ በደስታ በትዕግስት ማሳለፍ ግድ ይለናል ማለት ነው። እንግዲህ አብርሽና ሩታዬ እንግዲህ በጣም ትዕግስተኞች ናቸው ለሚባሉ ቢሰደቡ ምን ቢሉ ምን ቢሉ መልስ የማይሰጡ ህይወታቸውን እንጂ እንደዚህ መልስ እንደ ማንኛውም ሰው ማለት ነው መልስ የሚሰጡ ሰዎች አይደሉም። ቀጥ ብለው ህይወታቸውን የሚመሩ ሰዎች ናቸው ማለት ነው። ህይወት ደግሞ ቀጥ ብለን ህይወታችንን ተመራን ማንንም ታልሰራን ሁሉም ነገር ያልፋል ማለት ነው። የማያልፍ ነገር የለም። እንግዲህ ዛሬ እንግዲህ ያ ሁሉ ፈተና አሳልፎ ያ ሁሉ ተብለው ተሰርቦ ምን ብለውም ይኸው እንግዲህ ዛሬ ወደ ሽማግሌ በቅተዋል ማለት ነው። ሽማግሌ ሊላክ ማለት ነው። ልጃችንን ለልጅ ሊባል ነው ማለት ነው። በሀገራችን የምሬ ነው። ልጃችንን ለልጅ ሲባል በጣም ደስ ይላል። ክብር ነው ማለት ነው። ለሴት ልጅ ክብሯ ተቤተሰቦቿ በቤተሰቦቿ ፍቃድ ተድራ ስትሄድ በጣም ደስ ይላል። ምክንያቱም ቤተሰብ የገባበት ነገር በጣም ደስ ይላል ማለት ነው። ቤተሰብ የገባበት ነገር ደስ ይላል ሀቂቀትን ማለት ነው ከምንም በላይ። ምክንያቱም የሰው ልጅ ዛሬ በህይወታችን ትንኖር ዛሬ እንከፋለን፣ ነገ ደስተኛ እንሆናለን። ፍቅር እንዳለ ደግሞ ጠባል። የዛን ሰዓት ደግሞ ዞረን ዞረን ደግሞ የት ነው የምንሄደው? ቤተሰቦቻችን ጋር፣ እናታችን ቤት፣ አባታችን ቤት ነው። የዛን ሰዓት ደግሞ ለመሄድ አንገታችንን እንደፋለን ማለት ነው። በህይወታችን ራሱ ደስተኛ ያልሆነ ቤተሰብ ያልገባበት ህይወት እና ቤተሰብ ያላወቀው ህይወት ብንኖር ራሱ ደስተኛ ህይወት አንኖርም። ምንጊዜ እንደከፋ ምንጊዜ ሀዘንተኛ ሆነን ነው የምንኖረው ማለት ነው። ሀቂቀትን ማለት ነው። ቤተሰብ የገባበት ነገር ግን ተማርም የጣፈጠች ናት። ቤተሰብ እንደገባበት ቤተሰብ ይፈታዋል ማለት ነው።
ቤተሰብ ያልገባበት ነገር ግን አንድ ነገር ቢፈጠርብን የራስሽ ጉዳይ እንደገባሽበት እዛው ጨርሺ እንባላለን ማለት ነው። ስለዚህ ሩታዬና አብርሽ እንኳን ደስ አላችሁ፣ መጨረሻውን ያሳምርላችሁ፣ የልጅ እናት የልጅ አባት ሆናችሁ ያሳየን፣ ሰርጉን በቅርብ እንድንበላ ያድርገን እንላለን ማለት ነው። Wow wow wow! የምር በጣም ደስ ይላል ማለት ነው። ከምንም በላይ ደስ ይላል። አንገታችን ሩታዬ እንደከፋሽ አልቀረም፣ መጨረሻውን ያሳምርልሽ እህት አለሙዬ ማለት ነው። እና ይህን ይመስላል ሀባይቦችዬ ማለት ነው። እና ዛሬ ያበደ ደስ የሚል ነበረ። Wow! በእንጊዜም ደስተኛ ሆኖ እውነተኛ አፍቃሪ እውነተኛ ህይወት ትመነምናለች እንጂ የትም አትቀርም ማለት ነው። ፍቅር ያሸንፋል የሚባለው እንግዲህ ይሄ ነው ማለት ነው። እና ሀባይቦችዬ በሌላ ቪዲዮ ውስጥ የምንገናኝ ሰላም ሁኑልኝ። ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ እላለሁኝ። በዚሁ ሰናበታችኋለሁኝ። ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀገራችንን አላህ ሰላሟን፣ አንድነቷን፣ ፍቅሯን አላህ ይመልስልን። እምዬ ሀገራችንን ዙሪያ መግቢያችን እምዬ ሀገራችን ስለሆነች ማለት ነው። ሀባይቦችዬ የሰው ሀገር የሰው ነው፣ የሰው ወርቅ አያደምቅ የሚባለው ማለት ነው። የሰው ሀገር ጊዜያዊ ስለሆነ የምንኖርበት እምዬ ሀገራችን ደስተኛ ትትሆንን ቤተሰብ ሰላም ሲሆን ነው የኛም ሰላም። በስደት ሀገር ትኖር ራሱ ቤተሰብ ሰላም ታሆነ አገራችን ሰላም ታሆነች ራሱ እኛ ደስተኛ አንሆንም ማለት ነው። እና ሀባይቦችዬ በሌላ ቪዲዮ ውስጥ የምንገናኝ። ወሰላሙ አለይኩም ወራህመቱላሂ ወበረከቱ። Bye bye። ሁላችሁንም ውድድ ያደርጋችኋለሁኝ የማዳምዬ ቅመሞችዬ ንግስቶችዬ ማለት ነው። የምወዳችሁ የማከብራችሁ ማለት ነው። Bye bye። ለሊቃ።